ይህ አዲስ ቅኝት የሚዲያ አገልግሎት ነው። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ በያላችሁበት መልካሙን ሁሉ እንመኝላችኋለን። ዛሬ በሁለት የተለያዩ ምክንያቶች ስለተደረጉ ቀዶ ጥገናዎች ነው የማቀርብላችሁ። አብራችሁን እስከ ፍጻሜው እንድትቆዩ በአክብሮት ጋብዛችኋለሁ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። በግርዛት የተጎዳን የሴት አካል በቀዶ ሕክምና ማስተካከል ይቻላል? በድጋሚ በስለት የመቆረጥ ሀሳብ በጣም አስፈርቶኝ ነበር። ግን አሁን ላይ በራሴ ፍላጎት በመሆኑ ለአእምሮ ጤናዬ ስል ማድረግ እንዳለብኝ ወሰንኩ የምትለው ሻምሳ ሻራዊ ነች። ሻምሳ ከ25 ዓመታት በፊት ገና ልጅ ሳለች ከፍላጎቷ ውጭ ግርዛት ተፈጽሞባት ነበር። የ6 ዓመት ልጅ ሳለች የተፈጸመባት ግርዛት አብዛኛውን የመራቢያ የሰውነቷን ክፍል ቆርጦ ያስወገደ ነው። ሻምሳ አባል የሆነችበት የሶማሌ ማህበረሰብ የሴት ልጅ ግርዛትን ወይም በስፋት የሴት ልጅ ብልት መተልተል በመባል ይታወቃል። በስፋት ይፈጸማል። በቅርቡ የወጣ የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ዩኒሴፍ ሪፖርት እንደሚጠቁመው ከሆነ በመላው ዓለም ከ230 ሚሊዮን በላይ ሴቶች የተለያየ ደረጃ ያለው ግርዛት ይፈጸምባቸዋል። በአፍሪካ ደግሞ ቁጥሩ ያይላል። እንደ ዩኒሴፍ ሪፖርት ከሆነ 140 ሚሊዮን የሚሆኑት በዚህ አሰቃቂ ሁኔታ ውስጥ ያለፉ ሴቶች መገኛ አፍሪካ ናት። የሴት ልጅ ግርዛት በስፋት እየተፈጸመ ያለው ወደ 30 በሚጠጉ የአፍሪካና መካከለኛው ምስራቅ ሀገራት ሲሆን በእስያና ደቡብ አሜሪካ በሚገኙ ሀገራት ውስጥም የሴት ልጅ ግርዛት ይፈጸማል። ሶማሊያ፣ ጊኒ እና ጅቡቲ ቀዳሚዎቹ ሲሆኑ በሶስቱ ሀገራት የሚገኙ 90% የሚሆኑት ሴቶች እንዲህ ያለው ከባድ የግርዛት አይነት ይፈጸምባቸዋል። ግርዛት በሚፈጸምባቸው በተለይ እንደ ሶማሊያ ባሉ ሀገራት ውስጥ ድርጊቱ የሴት ልጅን ድንግልና ያረጋግጣል የሚል እምነት አለ። በሶማሊያ ማህበረሰብ ውስጥ ሴት ልጅን ማስገረዝ የቤተሰብ ክብርን ከማስጠበቅ ጋር ይቆራኛል። በዚህ ማህበረሰብ ውስጥ ያልተገረዙ ሴቶች ያነሰ ሞራል ወይም ለጾታዊ ግንኙነት ከፍተኛ ፍላጎት ያላቸው ተደርገው ይወሰዳሉ። እነዚህ ባህሪያት ደግሞ የቤተሰብን ክብር የሚያቀሉ ተደርገው ይወሰዳሉ። ሻምሳ በግርዛቱ ምክንያት የወር አበባዋ በመጣ ቁጥር ከፍተኛ ህመም እንደሚሰማት ትገልጻለች። ስቃይ ይበቃኛል ትላለች የ30 ዓመት ወጣቷ ሻምሳ። በአውሮፓውያኑ 2023 ማብቂያ ላይ ሻምሳ ህመሟን በቀዶ ሕክምና ማስቆም በሚቻልበት ሁኔታ ላይ ያላትን አማራጭ ማጤን ጀመረች። ነዋሪነቷን በዩናይትድ ኪንግደም ዩኬ ያደረገችው ሻምሳ የሴት ልጅ ግርዛት እንዲቆም አጥብቃ ትጠይቃለች። እኔ ስላደረግኩት ቀዶ ሕክምና እንኳን ብዙ መረጃ የለም። ይህን ለማድረግ የወሰንኩትም ለሌሎች ምሳሌ ለመሆን ነው ትላለች። በግርዛት ምክንያት የተበላሸ የመራቢያ አካል መልሶ የመጠገን ቀዶ ሕክምና ለውበት ወይም ለቅንጦት ተብሎ የሚሰራ ሳይሆን የሴት ልጅ ብልት መሰረታዊ ስራውን እንዲያከናውን ለማድረግ ነው። ቀዶ ሕክምናው በግርዛት የመጣን ህመም ያስወግዳል፣ እንዲሁም የሴት ልጅ የወሲብ ህይወትን እንደሚያሻሽል ባለሙያዎች ይናገራሉ። በአንዳንድ ቀዶ ሕክምናዎችም በግርዛት ምክንያት የጠበበ ብልት ወደ ተፈጥሯዊ መጠኑ እንዲመለስ ይደረጋል። ሻምሳ ብዙ ጥናት ካደረገች በኋላ በተሻለ ደረጃ ቀዶ ሕክምናውን ማድረግ የምትችለው በጀርመን ሀገር እንደሆነ ወሰነች። ለሕክምና የሚያስፈልገውን ገንዘብ በመዋጮ 31,000 ዶላር ማሰባሰብ ቻለች። ሻምሳ በአጠቃላይ 37,000 ዶላር ወጪ አድርጋና ከ4,000 ዶላር በላይ ዕዳ ውስጥ ገብታ ቀዶ ሕክምናውን አድርጋ ከጀርመን ተመልሳለች። ከቀዶ ሕክምናው በኋላ ዶክተር ለማግኘት ተመልሼ መሄድ ነበረብኝ። ነገር ግን ገንዘብ ስለሌለኝ ዳግም ወደ ጀርመን አልተጓዝኩም ትላለች። እኔ በራሴ ላይ ላልፈጠርኩት ጉዳት ገንዘብ መክፈል አግባብ አይደለም ትላለች። የግርዛት አይነቶች እንደየባህሉ የተለያዩ ናቸው። የመጀመሪያው አይነት clitoridectomy ይባላል። ይህ የብልት ክፍልና በአካባቢው የሚገኝን ስስ አካል ሙሉ በሙሉ ወይም በከፊል ማስወገድ ማለት ነው። ሁለተኛው አይነት ደግሞ Excision የሚባል ሲሆን ይህ ማለት እና የብልትን የውስጠኛውን ከንፈር ሙሉ በሙሉ ወይም በከፊል የሚያስወግድ ግርዛት ነው። ሶስተኛው አይነት የሚባለው ሳይንሳዊ መጠሪያው infibulation ይባላል። ይህ ማለት የብልት ከንፈሮች ቆርጦ አውጥቶ ብልትን በመስፋት የግብረ ስጋ ግንኙነት ምቹ እንዳይሆን ማጥበብ ማለት ነው። ይህ ተግባር የሚያስከትለው ህመም ከፍተኛ ከመሆኑ በላይ ለኢንፌክሽን ተጋላጭነትን ከፍ ያደርጋል። አራተኛው አይነት ደግሞ እጅግ የከፋው ነው። ይህ አይነቱ ሁሉንም የብልት አካላት በመቁረጥ የቀረውን ስስ አካል መስፋትን ይጨምራል። ባለፉት ጥቂት አስርት ዓመታት በምዕራቡ ዓለም ያሉ የፕላስቲክ ቀዶ ሕክምና ባለሙያዎች በግርዛት የተጎዱ የሴቶችን የመራቢያ አካላት መልሶ ለመጠገን ጥረቶችን ሲያደርጉ ቆይተዋል። እንደ ቤልጂየም፣ ጀርመን፣ ፈረንሳይ፣ ስዊድን፣ ፊንላንድ እና ስዊዘርላንድ ባሉ ሀገራት በመንግስት ወጪ በግርዛት የተጎዳን የሴት የመራቢያ አካል ማስተካከል ይቻላል። በግርዛት ብዙ ጉዳት የገጠሟቸው የበርካታ ሴቶች መገኛ በሆነችው አፍሪካ ግን ይህን እድል ማግኘት ቀላል አይደለም። በአፍሪካ በኬንያ እና ግብጽ ብቻ ነው የፕላስቲክ ቀዶ ሕክምና ማድረግ የሚቻለው። ለዚህም ከፍተኛ ገንዘብ ከኪሳቸው አውጥተው መክፈል ይጠበቅባቸዋል። በግርዛት ከደረሰባት ጉዳት በርካታ የፕላስቲክ ቀዶ ሕክምናዎችን ካደረጉት መካከል ሀጃ ቢልኪሱ ትገኝበታለች። ሀጃ ጀርመናዊ ብትሆንም ትውልዷ ሴራሊዮን ነው። ሀጃ እንደ አውሮፓውያን አቆጣጠር 2002 ወደ ምዕራባዊቷ አፍሪካዊት አገር ከተወሰደች በኋላ ነበር የተገረዘችው። ሀጃ ሴቶች ጥናቶችን አድርገው ቀዶ ሕክምናውን እንዲያደርጉ ታበረታታለች። የፕላስቲክ ቀዶ ሕክምና የምናደርገው በግርዛት የተበላሸ አካላችንን ለማስተካከል ብቻ አይደለም ትላለች። የተገረዙ አብዛኞቹ ሴቶች ጠባሳ አላቸው። እነዚህን ጠባሳዎች እንዴት ማጥፋት እንደሚቻል እና አካላችን መሳሳብ እንዲችል ማድረግ ይቻል እንደሆነ ከዶክተር ጋር መነጋገር ያስፈልጋል ትላለች። ሀጃ ግርዛት ወሲብ መፈጸም ብቻ ሳይሆን ልጅ መውለድ ጭምር እንደሚያከብደው ትገልጻለች። ዶክተር ሬሃም አዋድ በግብጽ በግርዛት የተጎዳን የሴትን የመራቢያ አካል ለመጠገን በተቋቋመ ክሊኒክ ውስጥ ሐኪም ናቸው። ሐኪሟ የፕላስቲክ ቀዶ ሕክምና በሴቷ ሕይወት ላይ አዎንታዊ ለውጥ ሊያመጣ እንደሚችል ገልጸው አንዳንዴ ግን በግርዛት በሚደርስ ከፍተኛ ጉዳት ምክንያት ምንም ለውጥ ማምጣት አይቻልም ይላሉ። ለሁሉም የፕላስቲክ ቀዶ ሕክምና ምላሽ ይሰጣል ብዬ አላስብም ይላሉ። እርሳቸው እንደሚሉት ከቀዶ ሕክምና ውጭ ወደ ሴት ብልት ደም የሚሄድበትን ሁኔታ በመፍጠር ሕክምና እንደሚሰጥ ይናገራሉ። በከባድ ግርዛት ምክንያት የተጎዳ አካላቸው በቀዶ ሕክምና ከተስተካከለ በኋላ ሴቶች እስኪለምዱት ድረስ ጊዜ ይወስድባቸዋል። ለመጀመሪያ ጊዜ ብልቴን ስመለከት በጣም ነበር የተደናገጥኩት። የኔ አካል አልመስል ብሎኛልም። በጣም ተቸግሬ ነበር ትላለች ሻምሳ። የተገረዝኩት ገና የ8 ዓመት ታዳጊ ሳለሁ ስለነበረ ይህን አካል ጨርሶ አላስታውሰውም። አሁን ላይ ከቀዶ ሕክምናዋ እያገገመች ያለችው ሻምሳ ካገገምኩ በኋላ ከአዲሱ አካሌ ጋር እንዴት መኖር እንዳለብኝ መላመድ ይኖርብኛል። አሁን ላይ ግን ሙሉ የሴትነትና ሙሉ ክብር ስሜት እንደሚሰማት ትናገራለች። ይህንን በሴቶች ጤናና አጠቃላይ ሕይወት ላይ ከባድ ተጽዕኖ ያለውን አሰቃቂ የሴቶች ግርዛትን ለማስቆም አንዳንድ ሀገራት በሕግ ጭምር ክልከላ ቢያደርጉም የባህላቸውና የእምነታቸው አንድ አካል አድርገው የሚመለከቱ ማህበረሰቦች ድርጊቱን መፈጸማቸውን ቀጥለዋል። በዚህም ሳቢያ በርካታ ሴቶች ለከባድ የጤና ችግር ከመጋፈጣቸው በተጨማሪ በወሊድ ጊዜ እስከ ሞት የሚያደርስ ጉዳት እየደረሰባቸው መሆኑን ሪፖርቶች ያመለክታሉ። ዝርዝሩ የቢቢሲ ነው። የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እናንተ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን ሁኑ። እንዲሁም በ super chat እና በ super sticker ድጋፋችሁን ግለጹልን። ለመዝናኛ፣ ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ። መልካም ቆይታ። የወንጀለኞችን የፊት ገጽታ ለመቀየር plastic surgery የሚሰሩት ሚስጥራዊ ሆስፒታሎች። በፊሊፒንስ የሚገኙ ሆስፒታሎች በሕግ የሚፈለጉና በማጭበርበር ድርጊት ተሰማርተው የሚገኙ ወንጀለኞች የፊት ገጽታቸውን የሚቀይር ቀዶ ሕክምና ወይም plastic surgery እያደረጉ ከሕግ እንዲያመልጡ እየረዱ ነው ተባለ። የሀገሪቱ ባለስልጣናት በዚህ ተግባር የተሰማሩ ናቸው ያሏቸው ሁለት ሆስፒታሎች በመጪዎች ሳምንታት ሊዘጉ እንደሚችሉ ተናግረዋል። ፖሊስ በቅርቡ በመዲናዋ ማኒላ በሚገኝ አንድ ሆስፒታል ላይ ድንገተኛ ብርበራ አካሂዶ የሰዎችን ገጽታ ለመቀየር በሚደረግ ቀዶ ጥገና ላይ ጥቅም ላይ የሚውሉ የፀጉር ንቅለ ተከላና የጥርስ ማስተካከያ መሳሪያዎች እንዲሁም ቆዳ የሚያነጡ ፈሳሾችን ይዟል። የሀገሪቱ ፕሬዝዳንታዊ የተደራጁ የወንጀል ቡድኖች ኮሚሽን ቃል አቀባይ ዊንስተን ጆን ካሲዮ በሆስፒታሉ የተያዙትን የቀዶ ሕክምና መሳሪያዎችና ግብአቶችን በመጠቀም ጨርሶ የተለየ ሰው መፍጠር ይቻላል ሲሉ ይናገራሉ። ከሆስፒታሎች ደንበኞች መካከል በፊሊፒንስ በህገ ወጥ መንገድ እየኖሩ በበይነመረብ በኩል ኦንላይን ቁማር የሚያጫውቱ ድርጅቶች የሚያንቀሳቅሱ ሰዎች ይገኙበታል ተብሏል። እነዚህ ኦንላይን ካሲኖ ቁማር መጫወቻ ቦታዎች አብዛኞቹ ደንበኞቻቸው የሚገኙት ቁማር መጫወት ወንጀል በሆነባት ቻይና ነው። የፊሊፒንስ ፖሊስ ግን እነዚህ ቁማር የሚያጫውቱ ቡድኖች ከቁማር ውጪ በሌሎች ህገወጥ ተግባራት ላይ ተሰማርቷል ይላል። እንደ ፖሊስ ከሆነ ቁማር ከማጫወት በተጨማሪ በህገወጥ የሰዎች ዝውውር እንዲሁም በስልክ በሚደረጉ የማጭበርበር ወንጀሎች ጭምር ይሳተፋሉ። እነዚህ የወንጀለኞችን የፊት ገጽታ በቀዶ ሕክምና በሚቀይሩ ሆስፒታሎች ውስጥ ይሰሩ ነበሩ የተባሉ የቻይናና ቪየትናም ዜግነት ያላቸው ሶስት ዶክተሮች፣ ነርስና የፋርማሲ ባለሙያ በቁጥጥር ስር ውለዋል። ፖሊስ የያዛቸው እነዚህን የውጭ ሀገር ዜጎች የሆኑት የጤና ባለሙያዎች በሀገሪቱ የስራ ፈቃድ የላቸውም ተብሏል። ከውጭ ሲታይ የተለመደ አይነት የጤና ማዕከል ነው የሚመስለው። ወደ ውስጥ ሲገባ ግን ያላቸውን ዘመናዊ የሕክምና መሳሪያዎችን መመልከት በጣም ያስገርማል ብለዋል የተደራጁ የወንጀል ቡድኖች ኮሚሽን ቃል አቀባዩ። ካሲዮ እንደሚሉት የሕክምና ተቋማቱ የታካሚዎችን ማንነት ጨርሶ ስለማይጠይቁ ወንጀለኛም ይሁን በሀገሪቱ የመኖሪያ ፈቃድ የሌለው ሰው የሚፈልገውን አገልግሎት አግኝቶ ይሄዳል። መሰል ተቋማት መበራከት የጀመሩት በቀድሞ መሪ ሮድሪጎ ዱተርቴ የስልጣን ዘመን እንደሆነ ይታመናል። ዱተርቴ እንደ አውሮፓውያን አቆጣጠር 2022 ላይ የስልጣን ዘመናቸው ከማብቃቱ በፊት ሀገራቸው ከቻይና ጋር ያላትን ግንኙነት ለማሻሻል ሲሰሩ ነበር። ይሁን እንጂ በዱተርቴ የተተኩት ፈርዲናንድ ማርቆስ መሰል ተቋማት ከወንጀል ጋር ትስስር አላቸው በሚል እርምጃ እየወሰዱባቸው ይገኛል። ፕሬዚዳንቱ ፊሊፒንስ በስልክ ሰዎችን የሚያጭበረብሩ ሰዎች መገኛ ተደርጋ እንድትታይ አይፈልጉም። በመላው ዓለም የሚገኙ ሰዎችን ኢላማ የሚያደርጉ አጭበርባሪዎች ላይ እርምጃ እንዲወሰድ ትዕዛዝ ሰጥተዋል ይላሉ ካሲዮ። ህዳር 2014 ላይ የፊሊፒንስ የኢሚግሬሽን ኃላፊዎች ማንነቱን ለመደበቅ የፕላስቲክ ቀዶ ሕክምና ያደረገ ቻይናዊ የማፊያ ቡድን አባልን በቁጥጥር ስር አውለው ነበር። ካሲዮ መሰል አጋጣሚዎች በሀገሪቱ ካሉ ገጽታን የሚቀይሩ plastic surgery ከሚሰሩ ተቋማት ጋር ግንኙነት ሊኖራቸው ይችላል ብለዋል። የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያልኩት እነዚህን ነበረ። አብራችሁን ከኛ ጋር ስለቆያችሁ ከልብ እናመሰግናለን። የአዲስ ቅኝት የሚዲያ አገልግሎትን subscribe አድርጋችሁ ከኛ ጋር ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። መልካሙን ሁሉ እመኝላችኋለሁ።